በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢቲቪ እንደተናገሩት ኮሚሽነሩ ኤልሻዳይ ከተሰኘ ግብረ ኃይል ግብረሰናይ ድርጅት ባለቤቶች ጋር የጥቅም ትስስር ፈጥረው በሙስና ወንጀል በመጠርጠራቸው በቁጥጥር ስር መዋላቸውን ገልጸዋል።
ኤልሻዳይ በወሰደባቸው የእርዳታ እህል በወሰደባቸው አልባሳት በወሰደባቸው ጊዜ የተወሰነ ዓመቶችን select አድርገን 2 ዓመት select አድርገን 400 ስደተኛ፣ 1000 ስደተኛ፣ 2000 ስደተኛ እየተባለ እየተመዘገበ እየተወሰደ ግን አንድም ስደተኛ በሌለበት እርዳታ ይሰጠው እንደነበረ አረጋገጥን። በተለይ የአደጋ መከላከል ዝግጁነት ኮሚሽን ኮሚሽነሩ በራሳቸው ጽሑፍ ሳይቀር ኤልሻዳይ እንደጠየቀ ተደርጎ ለኤልሻዳይ የምግብና የአልባሳት ወጪ እንዲደረግ ትዕዛዝ ተሰጥቶ በውስጣቸው አለመግባባት ጭምር እያለ አረጋግጠናል። ተረጂዎች የሉም በተባለበት ሁኔታ ነገር ግን ኃላፊው ይፈቀድለት ራሳቸው አርቅቀው ራሳቸው አጽፈው ይፈቀድለት እያሉ ሲሰጡ እንደነበረ በማስረጃ አረጋገጥን። ከአደጋ መከላከል ዝግጁነት ኮሚሽን የምግብና የአልባሳት ገንዘብ ለኤልሻዳይ ይሰጣል። ከኤልሻዳይ account እንደገና ስንዴ ኤልሻዳይ እንደ ስንዴ አምራች ለዱቄት ፋብሪካዎች እየተሸጠ ዱቄት ፋብሪካዎች ገንዘብ ወጪ እየተደረገ ወደ ምትኩ ቤተሰቦች እሱ ወደሚያውቃቸው ዘመዶች ገንዘብ ይተላለፍ እንደነበረ ምርመራችን አመላክቶ ግን በተለያየ ምክንያት እስካሁን የቆየብን ነው። መኖሪያ ቤትም ግዢ ተፈጽሟል። በልጆቻቸው ስም፣ በሚስቱ ስም፣ ለምሳሌ በኮሚሽነር ካሳ ሚስት ስም ቤት ተገዝቷል። በእናቱ ስም ቤት ተገዝቶለታል። ከኤልሻዳይ በወጣ ገንዘብ ነው። ሌሎች ኃላፊዎችም ጭምር አሉበት። ያው
ረዳት ኮሚሽነር ታደሰ እንደገለጹት የኤልሻዳይ ግብረሰናይ ባለቤቶች በመሰወራቸው እየተፈለጉ መሆኑን አስረድተዋል።
የኤልሻዳይ ኃላፊዎችን በተመለከተ ግን የኦዲት ጉዳይ አያስፈልጋቸውም ስለነበር በኮሮናው ጊዜ ጀምረን ፍለጋ ስናደርግባቸው የቆየን መያዣ ትዕዛዝ አውጥተን እየፈለግናቸው ቆይተን ነገር ግን በሚባልበት አድራሻ ልናገኛቸው ስላልቻልን ስለተሰወሩብን ነው እንጂ 3 የኤልሻዳይ የስራ ኃላፊዎች ማህበረሰቡ ባገኛቸው ወይ ካያቸው እንዲጠቁመን እንጠይቃለን። በተለይ ዋነኛው እንትን ወደ ውጭ ወጥቷል ታማሚ ስለሆነ ለሕክምና ምናምን የሚል informal የሆነ መረጃ አለ። ነገር ግን እኛ ከሀገር እንዳይወጡ አሳግደናል። በወቅቱ ለኢሚግሬሽን በፍርድ ቤት አሳግደን ለኢሚግሬሽን ሰጥተናል። ማንኛውም ሰው ይህን ጉዳይ ያየ ተጨማሪ መረጃ የሚሰጥ ሰው ካለ ያው በዛ አጋጣሚ የፖሊስ ጥሪዬን እናስተላልፋለን።
እንደ ሪፖርተራችን ጥላሁን ካሳ ዘገባ ምንም እንኳን ፖሊስ ምርመራውን ቀደም ብሎ ቢያጠናቅቅም የኦዲት ውጤቱ በመዘግየቱ በቁጥጥር ስር የዋሉ እርምጃ ሳይወሰድባቸው ሊቆይ መቻሉን ጠቅሰዋል።